የአማራው ችግር ገና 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 ከአሁኑ የተማረ የሰው ኃይል አምጡ። ከአሁኑ ልጆቻችሁን አብቁ። በት አሰራር አምጡ። ከአሁኑ በአሜሪካ አንድ ድርጅት፣ በካናዳ አንድ ድርጅት፣ በአውሮፓ አንድ ድርጅት፣ በኤዥያ አንድ ድርጅት፣ ሁሉም ደግሞ በአንድ ደግሞ የበላይ የሆነ አንድ ድርጅት ፍጠሩ። የምን ማግበስበስ ነው? በየመንደሩ በየቤቱ ሁሉም የሰፈር ልጆቹን እየመረጠ የሚያደርግ አቁሙ። ግዙፍ ሁኑ፣ ሰው ሁኑ። እየመከርኳችሁ ነው። በቃ አይ እምቢ፣ እኛ እስክስ እያልን አዝማሪ እየሸለምን ነው የምኖረው፣ መብታችሁ ነው። እኔ ግን ሰው እንድትሆኑ፣ ራሳችሁ እንድትችሉ፣ ወጣ እንድትሉ ይሄ ሸንቆጥ ማድረጋችሁ ለዚህ ነው። ያኔ ጎጃሞች ያውላ ትግል ሲደረግ እንዴት ነበር ምቀልድባቸው? እዚህ ጋር እንደዚህ ተያዝን፣ 60 ሰው ተይዞ አንዳንድ ሚሊዮን ብር ተጠየቅን በማርያም እያሉ አንሶላ እየነጠፉ ሲለምኑ ደግ አደረገ ይባላል። ክርስቲያን ታደለ ጠቅላይ ሚኒስትር መቼ ነው እርሶ ስልጣን የሚለቁት ስላለን የታሰረው አይደለም። ለምንድን ነው እሱ የማይፈታው ምናምን ትላለህ። አማራ ነው እየነገር ስንቴ ነው የምትጠይቁኝ? ስንቴ ነው የምነግራችሁ? በዚህ ላይ ኦርቶዶክስ ነው። ይህን ከልብ መያዝ አለባችሁ። በደንብ እንዲገባችሁ ያስፈልጋል። ጨዋታው ያልገባችሁ ሰዎች አንደኛ ኦርቶዶክስ ነው፣ በዚህ ላይ ደግሞ አማራ ነው። ከታዬ ደንዳ እኩል ክርስቲያን ታደለን ድፍረት ነው። ለእናንተ ራሱ በጣም ደፋሮች ናችሁ። በጣም ደፋሮች ናችሁ። አይቻል መጠየቅ አይቻል። ይሄ ሰው ሸዋ ምን አድርጎ ነው ከጃል ሹሩቤ በምንድን ነው የሚለየው? በቃ እጁን ለመንግስት ሰጠ። ምን ምንድን ነው? ሌሎቹንስ መጠየቅ አይችልም። በእውነት ተመስገን ጥሩነህ አሁን ይሄን መጠየቅ አይችልም። መጠየቅ አይችልም። አማራ ነው ግን የተሰለበ አማራ ስለሆነ አይችልም። አረጋ ከበደ እዚህ ሆስፒታል ላይ ነው ያለው፣ ጀርመን ነው ያለው፣ አይጠይቅም። አይምሮም ትንሽ ትክክል ስላልሆነ ማለት ነው። ዳንኤል ክብረት ወሎ ተወልዶ ባህር ዳር ያደገ ነው፣ አማራ ነው፣ አማካሪ ነው፣ አይጠይቅም፣ አይጠይቅም። ስለዚህ ጋሻ አሰግድ አንደኛ ሃይማኖታቸው ኦርቶዶክስ መሆኑ፣ ሁለተኛ አማራ መሆኑ፣ ከዛም የአማራ elite መሆኑ፣ ከዛም የአማራ ሞትና ግድያ ይብቃ እጋፈጣለሁ ብሎ መግባቱ ይሄ ሁላ ወንጀል ነው። እነ ጃል ሹርቤ ግን አማራን እንዲያጸዱ፣ ኦርቶዶክስን እንዲያጸዱ፣ እንዲዘርፉ፣ እንዲገሉ፣ እንዲያሰድዱ በመንግስት ተመርቀው የገቡ ስለሆነ አሁን ስራቸውን ያገባደዱት መጥተው ሌሎቹ እዛ ቀርተው አቀባበል ነው እየተደረገላቸው ያለው። ስለዚህ እያንዳንዳችሁ ኢትዮጵያውያን ዜጎች በአሁን ሰዓት ሌሎቹም ቢመጡ፣ እነዚህ አሁን የፋኖ አለቆች የሚባሉ ቢመጡ የሚጠብቃቸው የጋሻ አሰግድ ዕጣ ፈንታ ነው። የጋሻ አሰግድ ዕጣ ፈንታ ነው። አማራ ናቸው። በዚህ ላይ የጥንቱ እስልምና ተከታዮች ናቸው፣ ኦርቶዶክስ ናቸው። በዛ ላይ ስርዓቱ ደግሞ የፕሮቴስታንትና የጽንፈኛ የውሃቢ እስላም ስብስብ ነው። እነዚህ ሁሉ ተዳምረው ይሄ ነገር አይመጣም። ቢሆንም ግን እነዚህ አሁን የታሰሩ አማሮችን ነፃ የሚያወጣቸው የአማራ አንድነት፣ የአማራ ፍቅር፣ የአማራ ህብረት ነው። ይሄን ደግሞ እንቅፋት የሆኑትን፣ የአማራ አንድነት እንዳይመጣ ሳንካ የሆኑትን ካህናት፣ መነኮሳት ካላችሁ እስክንድር ነጋን ወይ ወደ አዲስ አበባ እንዲመጣ ወይ ደግሞ ያው አሜሪካ ወዳጇ ነው፣ አሜሪካ ወደ ሚስትና ልጆቹ እንድትወስዱ አድርጋችሁ ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ ላይ ሆነው ታርቀው አንድ ላይ ሆነው እንዲመጡ መስራት አስፈላጊ ነው። እና ብቻ ይሄ ፓስተር ጸረ አማራ፣ ጸረ ኦርቶዶክስ፣ የብልጽግና ወንጌል ትፋቱን ለመጥፋት የመጣ ሰውዬ ስለ ሞዓ ተዋህዶ፣ ስለ ክርስቲያን ህብረት፣ ስለ ምናምን ያወራል ማለት ነው። አማራ በኦርቶዶክስነቱ እየተገደለ፣ አማራ ካህናቱ ገዳማቱ እየተገደሉ፣ የእሱ ፓስተር አልተነካ፣ የእሱ ፓስተር ነቢይ አልተነካ። የእሱ መንግስት የብልጽግና መንግስት አራጅ ነው። የዝናሽ ታያቸው መንግስት አራጅ ነው። የአብይ አህመድ መንግስት አራጅ ነው። እንደገና አሁን ተቃዋሚ ሆኖ መጥቶ ስኳድ ጣና ቴሌቪዥን የሚል ከፍቶ ጎጃምና ጎንደርን ለማጣላት፣ እንደገና ደግሞ ፋኖን በእስክንድር በኩል መጥቶ ለመከፋፈል እንዲህ አይነት ያወራል። ስማ ጎንደሬ ሆንክ ባለማተብ ነኝ።